أو زد عليه ورتل القرآن ترتيلا.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። የተጅዊድ ትምህርት ክፍል 5። ባለፈው ክፍል 4 ትምህርታችን ስናይ የነበረው كيفية حدوث الحروف في جهاز النطق الإنساني፣ የሰው ልጅ የመናገሪያ ክፍሉ ላይ እንዴት ድምፅ ሊፈጠር ይችላል የሚለውን ነበር ያየነው። የመጨረሻውን ክፍል አይተን ነበር ያቆምነው። ያ አልመድያ የምትባለው እንዴት ትወጣለች የሚለውን አይተን ነበር ያቆምነው ማለት ነው። ዛሬ ደግሞ ኢንሻአላህ መኻሪጁል ሑሩፍ አልዓረቢያ፣ የዓረብኛ ፊደላት መውጫ ቦታዎች የሚለውን እናያለን። የዓረብኛ ፊደላት መውጫ ቦታዎች ዋናዎቹ አምስት ናቸው። እነሱም አንደኛ አልጀውፍ፣ ጀውፍ ማለት የክፍቱ ቦታ ማለት ነው። የትኛው ክፍል እንደሆነ የምናይ ይሆናል። እንዲሁም ደግሞ አልሐልቅ ጉሮሮ፣ እንዲሁም አሕሩፉ ሊሳን ምላስ ላይ የሚወጡ ፊደላቶች፣ ያም ምላስ ማለት ነው። አሸፈታን ከንፈሮች ሁለቱ እና አልኸይሹም የአፍንጫችን ቀዳዳ የውስጠኛው ኮሽኮሾ የምንለው ወይም ቀዳዳው ማለት ነው። እነዚህ ክፍሎች ናቸው። ጀውፍ የሚባለው ምን ምን ይይዛል የሚለው ስዕሉ ላይ እንደምናየው ወየሽመሉ ተጅዊፍ አልሐልቂ ወተጅዊፍ አልፈም፣ የጉሮሮን ክፍት ቦታም እንዲሁም ደግሞ የአፍን ክፍት ቦታ በምላስና በላንቃ መካከል ያለው ክፍት ቦታ ያንን ለማለት ነው ማለት ነው። እና ይሄ ጀውፍ ይባላል ማለት ነው። طيب يخرج من الجوف حروف المد الثلاثة፣ ከጀውፍ የሚወጡት ፊደላቶች ወይም ደግሞ ከዚህ ከክፍቱ ቦታ የሚወጡት ፊደላቶች ሶስቱ የመድ ፊደላቶች ናቸው። ወተቀደመ በያኑሃ ማብራሪያው አልፏል እነማን እንደሆኑ። አሊፍ፣ ዋውና ያ መድያ ናቸው። የነሱ ድምጽ እንዴት እንደሆነም ጭምር በደንብ አይተናል ያለፈው ትምህርታችን ላይ ማለት ነው። አሊፍ መድያ በምናወጣበት ጊዜ ምላሳችን ይተኛል ብለናል። ምላሳችን ባለበት ተኝቶ ቀጥታ ነው ድምፁ የሚወጣው ማለት ነው። ከንፈራችን ከፈት ይልና አ ለምሳሌ ባ ስንል ባ ፈትሐ አሊፍ ሱኩን አድርገን ባ ስንለው አፋችን ከፈት ይልና ትንፋሹ ቀጥታ ምንም አጋጅ ሳይኖረው ይወጣል። ዋውል መድያ በምናወጣበት ጊዜ የምላሳችን የሩቁ ክፍል አቅሰል ሊሳን የምንለው ክፍል ወደ ላይ የተወሰነ ከፍ ይላል። ወደ ላይ ወደ በሱ ትክክል ወዳለው ወደ ላይኛው ክፍል ከፍ ይልና ለምሳሌ ቡ ብንል ወደ ላይ የተወሰነ ከፍ ብሎ ድምፁ ፍሰቱን ይመጥነዋል ማለት ነው። ሌላው ያ መድያ በምናወጣበት ጊዜ የምላሳችን የመካከሉ ክፍል ወደ ላይ የተወሰነ ወደ ላንቃችን ከፍ ይልና ያው በዛ መልኩ ንፋስ ይወጣል ማለት ነው። ቢ ብንል ለምሳሌ ምላሳችን የተወሰነ የመካከሉ ክፍል ወደ ላይ ከፍ ይላል ማለት ነው። ተንቢህ ማሳሰቢያ፣ نسبت حروف المد إلى المجرى الصوتي كله الجوف፣ የመድ ፊደላቶች ሁሉም ድምጽ ወደሚወጣበት ወደዛ ነው የተሰየሙት ማለት ነው። حروف المዶች እና ድምጾች ሁሉ የሚተላለፉበት ቦታ ወደሆነው ወደዛ የተጠጉት መውጫቸው ቦታ ያ ነው ተብሎ የተቀመጠው። لأنها تخرج بأقل انضغاط للصوت፣ ዝቅተኛ ጫና በመፍጠር ድምፁ ላይ በዛ ስለሚወጡ ነው እነዚህ ሕሩፉል መዶቹ ማለት ነው። ለዛ ተብሎ የዛ ፊደል ናቸው ወይም በዛ የሚወጡ ናቸው የተባሉት ለዛ ነው ማለት ነው። فيكون اللسان في وضع الراحة في الألف፣ አሊፍን በምናወጣበት ጊዜ ምላስ ሙሉ በሙሉ ይተኛል ማለት ነው።
አይነሳም ማለት ነው። ويرتفع وسطه في الياء ያ ላይ ደግሞ መካከለኛው ክፍሉ የምላስ መካከለኛው ክፍሉ ከፍ ይላል ወደ ላይ ማለት ነው። ويرتفع أقصاه في الواو እንዲሁም የሩቁ ክፍል የምላሳችን የኋለኛው ክፍል እሱ ደግሞ ዋውን በምናወጣበት ጊዜ እሱ ከፍ ይላል ማለት ነው። مع انضمام الشفتين فيها ከንፈራችን የተወሰነ ከማሞጥሞጥ ጋራ ማለት ነው። ግጥም ይልና ሙሉ በሙሉ ባይሆንም ትንፋሽ የሚያወጣ ያክል ክፍተት ይኖረዋል ማለት ነው። ونسبت الواو والياء غير المديتين ከመድ መሳቢያ ከአናባቢ ውጭ ያሉት ዋውና ያ ደግሞ ተጠርተዋል ወይም ተሰይመዋል። إلى مخرجيهما ወደ መውጫ ቦታቸው ወደዛ ተጠግተዋል። በዛ ነው የሚወጡት ተብለው ተጠግተዋል። لأن انضغاط الصوت فيهما በእነሱ ላይ የሚፈጠረው የመድ ያልሆኑትን ዋውና ያ በምናወጣ ጊዜ የሚፈጠረው የድምፅ ጫና በሁለቱ ላይ أكثر منه في المديتين በመድ ላይ ካለው የበለጠ ስለሚበዛ ጫናው ማለት ነው። والله أعلم። ሌላው አልሐልቅ ነው። አሁንም ስለ ጉሮሮ ነው። አሁን ያየነው እንግዲህ ጀውፍ የሚለውን ነው። ሌላው የመውጫ ክፍል ደግሞ ሐልቅ የሚባለው ነው። ሐልቅ ማለት ጉሮሮ ማለት ነው። ወፊህ ሰላሰቱ መኻሪጃ ሊሲተቲ አሕሩፊን በሱ ውስጥ ሶስት መውጫ ቦታዎች አሉ። እያንዳንዳቸው ሁለት ሁለት የያዙ አጠቃላይ ስድስት ፊደል በጉሮሮ ይወጣል ማለት ነው። የመጀመሪያው አቅሰል ሐልቅ ይባላል። ሩቁ የጉሮሮ ክፍል ከምላስ አንጻር ስናየው ለምላስ በጣም ሩቅ የሆነው ማለት ነው። ሌላው ወሰጡል ሐልቂ የመካከለኛው የጉሮሮ ክፍል ነው። እሱ ደግሞ ከምላስ ትንሽ ቀረብ ይላል ማለት ነው። ከዚህ ከእንትኑ ከዚህኛው ይልቅ እሱ ይቀርባል። አድነል ሐልቅ ማለት ሙሉ ከምላስ immediate ቀጥሎ ያለው ቦታ ማለት ነው። አቅሰል ሐልቅ የምንለው ቦታ መኽረጁል ሐምዘቲ ወልሃ የሐምዛና የሃ መውጫ ቦታ ነው። ወሰጡል ሐልቅ የምንለው መኽረጁል ዐይኒ ወልሃ ዐይንና ሐ የሚወጡበት ቦታ ነው። እንዲሁም አድነል ሐልቅ የምንለው መኽረጁል ገይኒ ወልኻ የገይንና የኻ መውጫ ቦታ ነው ማለት ነው። طيب መጀመሪያ አቅሰል ሐልቅን እናያለን። አቅሰል ሐልቅ መንጢቀቱል አውታር ሰውቲያ የድምፅ ወተር ወይ አውታር ወይም ደግሞ ገመዶች የነዛ አካባቢ ቦታ ነው ማለት ነው። መኽረጁል ሐምዘቲ ወልሃ ነው። ሐምዛና ሃ የሚወጡበት ሐምዛና ሃ ሲወጡ እዚህ ላይ ሐምዛ ሱኩን የሆነችው በሁለቱ እንትኖች ተጣብቀው ነው የምትወጣው ማለት ነው። እ የሚለው ሐምዛ ሱኩን ስትሆን ሁለቱ የድምጽ ገመዶች ወይም የድምጽ አውታሮቹ ተጣብቀው ነው የምትወጣው ማለት ነው። ሙተሐሪካ ከሆነች ሐረካ ያላት ከሆነች ደግሞ ትንሽ ከፈት ብሎ ነው ሙሉ በሙሉ ተራርቀው ማለት ነው፣ ሳይነካኩ ማለት ነው። ተከፍቶ ሁለቱ በዛ ነው የሚወጣው። ሐምዛዋ ፈትሐ ወይም ከስራ ወይም ዶማ ከሆነች ማለት ነው። ሀ ከሆነች ደግሞ የተወሰነ በከፊል የድምጽ ገመዶቹ ተከፍተው በዛ መልኩ ነው የሚወጣው ማለት ነው፣ ስዕሉ ላይ እንደሚታየው። ቀጣዩ ወሰጡል ሐልቅ ነው። እንግዲህ ወሰጡል ሐልቅ የሚባለው የመካከለኛው ክፍል የጉሮሯችን ብለናል። መንጢቀቱ ሊሳን ልሚዝማር የምላሳችን ሸምበቆው ክፍል ከምላሳችን ቀጥሎ ያለው ሸምበቆው ክፍል የዛ ክፍል የሚያሳይ ነው። መኽረጁል ዐይኒ ሱመ አልሓ ዐይንና ሓ የሚወጡበት ቦታ ነው ማለት ነው። እና እሱ የምላሳችን ሸምበቆው ክፍል ያለበት አካባቢ ነው። ዐይን ሲወጣና ሓ የሚለው ሲወጣ እንዴት እንደሚሆን በስዕሉ ላይ ተገልጿል ማለት ነው። ሌላው አድነል ሐልቅ ይባላል። አድነል ሐልቅ ማለት መንጢቀቱ ጀዝሪ ሊሳኒ የምላሳችን የስሩ ክፍል ማለት ነው።
የምላስ ስር የምንለው ለአድነል ሐልቅ የሚባለውን ክፍል ነው ማለት ነው። ምላሳችን መነሻው ያለበት ማለት ነው። መዓል ሐነኪ ለሕሚይ የስሱ የጉሮሮ የላንቃችን ክፍል ጋር አብሮ ተያይዞ ማለት ነው። ከሁለቱ ጋር አብሮ ነው መውጫ ቦታው። የተወሰነ የምላሳችን የእንትኑ ክፍል የስሩ ክፍል ወደ ላይ ከፍልና ስሱ ወይም የስጋው ስጋማው የላንቃ ክፍል ማለት ነው። እሱ ጋር በመነካካት ገይንና ኻ የሚባሉት ፊደላቶች እዛ የሚወጡበት ነው። ሌላው መኽረጁል ቃፍ ነው። ቃፍ የሚወጣበት ቦታ እንግዲህ አቅሰል ሊሳን መዓል ሐነኪ ለሕሚይ ነው። የምላሳችን የሩቁ ክፍል ወይም ደግሞ ከስሩ ቀጥሎ ያለው ከምላስ ስር ከመነሻው ቀጥሎ ያለው ክፍል እሱ ማለት ነው። ከላይኛው አሁንም የላንቃችን ክፍል ስሱ የላንቃችን ክፍል የምንለው ማለት ነው። ከሱ ጋር ነው። መኽረጁል ሐርፍ ካፍ አለ ደግሞ። መኽረጁል ካፍ ደግሞ ወይም የካፍ መውጫ ቦታ አቅሰል ሊሳን ነው። አሁንም የምላሳችን የሩቁ ክፍል መዓል ሐነኪ ለሕሚይ ወልዐዝሚይ የጠንካራውና ስሱ የጠንካራውም ስሱንም ወይም የስጋውንም የአጥንቱን የላንቃ ክፍል ሁለቱንም አብሮ ነክቶ ነው ማለት ነው። የምላሳችን የሩቁ ክፍል እነዛም በመንካት ነው የሚወጣው ማለት ነው። ይሄ አቅሰል ሊሳን የሚባለው ክፍል ማለት ነው። ሌላው መኽረጁል ጂም ነው። የጂም መውጫ ቦታ ደግሞ ሚን ወሰጥ ሊሳኒ ከምላሳችን የመካከሉ ክፍል አንስቶ እሱ መዓ ወሰጢል ሐነኪል አዕላ የላይኛው የላንቃችን ክፍል ከመካከሉ ጋራ የሱ መካከለኛው ክፍል ጋር በማጋጠም በዛ መልኩ ጂም የሚባለው ፊደል ይወጣል ማለት ነው። ስዕሉ ላይ እንደሚታየው ምላሳችን እንዴት እንደሚሆን ያሳያል። የምላሳችን ጫፉ ክፍል ወይም ራሱ የምንለው ወደ ታች ዝቅ ይልና የመካከሉ ክፍል ወደ ላይ ይነካል ማለት ነው። ሌላው መኽረጁ ሺን ነው። የሺን መውጫ ቦታ ሚን ወሰጢ ሊሳኒ ከመካከለኛው የምላሳችን ክፍል ተነስቶ መዓ ወሰጢል ሐንኪል አዕላ እንደዚሁ የላይኛው መዓ ወሰጢል ሐነኪል አዕላ የላይኛው የላንቃችን ክፍል የመካከሉ ጋር አብሮ በመነካካት ነው። ግን ሙሉ በሙሉ ግጥም አይልም ማለት ነው። ሙሉ በሙሉ ግጥም አይልም። የጂም ላይ በጣም ግጥም ይላል፣ የተወሰነ ይዘጋል ማለት ነው። የሺን ላይ ግን ሕሩፈ ተፈሺ ስለሆነም ወደፊት ሲፋቱል ሕሩፍ ላይ የምናየው ይሆናል። ሕሩፈ ተፈሽም ሐርፈ ተፈሽም ስለሆነ ሺን በዛ ሰበብ ሙሉ በሙሉ አይዘጋም፣ ክፍተት ይኖረዋል ማለት ነው። ምላሳችን ሙሉ በሙሉ ቦታውን አይዘጋውም ማለት ነው። ቀጣዩ መኽረጁል ያ ነው። ገይር ልመድያ የመድ ያልሆነችው ያ የእሷ መውጫ ቦታ ማለት ነው። እሷ ደግሞ ሚን ወሰጥ ሊሳኒ የምላሳችን ከመካከለኛው ክፍል መዓ ወሰጢል ሐነኪል አዕላ የላይኛው ላንቃችን የመካከሉ ክፍል ጋር አብሮ በሱ ጋር በመግጣጨት ማለት ነው። አሁን ወተቀደመ ሰበቡ ተፍሪቅ በይነሁማ በመካከላቸው ያ አልመድያና ያ ገይር አልመድያ የሚባሉት የሁለቱ ልዩነታቸው ለምን እንደሆነ ተገልጿል ማለት ነው። ወተበየነ ሰበቡ አተፍሪቅ በይነሃ ወበይነ ያ አልመድያ በእሷና በያ አልመድያ መካከል ልዩነት የተደረገበት በመውጫው በዛ ምክንያቱ ተገልጿል። ከኋላ ላይ እንዳየነው የድምፁ ጫና ቀለል ስለሚል ነው ከዚህኛው አንጻር ስናየው። እዚህ ላይ ግን የድምፁ ጫና ትንሽ ከዛንኛው ይጨምራል ማለት ነው። የድምፅ ጫና አለው ማለት ነው። ያንኛው ግን ሙሉ በሙሉ የድምፁ ጫና ዝቅ ያለ ነው ማለት ነው። እንግዲህ እነዚህ ፊደላቶች ሶስቱም ፊደላቶች ካየን የመውጫ ቦታቸውን የነዚህን ደግሞ ማነጻጸር ነው ቀጣዩ።
ሙቃረነቱን በይነ መኻሪጅ ልጂሚ ወሺኒ ወልያኢ ገይር ልመድያ፣ የጂም የሽንና ያ የመድ ያልሆነችው ያ የነሱ መውጫን ማነጻጸር ማለት ነው። የጂም መውጫ እንደሚታየው የምላሳችን የመካከለኛው ክፍል ወደ ላይ ተነስቶ መውጫውን ቦታ የተወሰነ ትንፋሽ መውጫውን ይዘጋዋል፣ የተወሰነ ማለት ነው። ሙሉ በሙሉ ዝግት ባያደርግም ግን ይነካካል ከላይኛው ላንቃችን የመካከሉ ክፍል ጋር ማለት ነው። ሺን ሐርፈ ተፈሺ ነው ብለናል። የሺን ደግሞ ክፍተት አለው፣ ምላሳችን አይጠጋም ወደዛ። ምላሳችን ስዕሉ ላይ እንደምናየው ወደ ላይኛው ላንቃ ሙሉ በሙሉ ልጥፍ አይልም ማለት ነው። ያ ገይሩል መድያ እንደሚታየው እሷ ከሺን የተሻለ ክፍተት አለው እና ይሄን ይመስላል ማለት ነው የያ መውጫ ማለት ነው። እና ስዕሎቹ ላይ እንትን እንደሚያደርገው ይህንን ይመስላል። እንግዲህ እያንዳንዳቸውን ምሳሌ እያደረግን ማየት እንችላለን። ለምሳሌ አኽረጀ ብንል ጀ የሚለው ጂም ከላንቃችን ጋር ምላሳችንን በማነካካት የሚወጣ ነው። ሺን ወሸምሲ ብንል ለምሳሌ ወሸምሲ ብንል ሸ የሚለው ወደ ላይ እንዴት ምላሳችን እንደሚነሳ ያስታውቃል። ሌላው ያ የውመ ብንል የውመ ስንል እንደዚሁ ምላሳችን የመካከሉ ክፍል ወደ ላይ በተወሰነ መልኩ ብቻ እንደሚነሳ እናያለን ማለት ነው። ቀጣዩ የሚሆነው የዷድ መውጫ ቦታን ነው የሚሆነው። የዛሬውን ትምህርት እናጠቃልለዋለን። እንግዲህ የዛሬው ትምህርት ከመጀመሪያው ጀምሮ ስናይ የነበረው የአረበኛ ፊደላቶች የመውጫ ቦታዎችን ነው ያየነው። የአረበኛ ፊደላቶች አምስት መውጫ ቦታዎች አሏቸው ብለናል። ጀውፍ የሚባለው ክፍቱ ቦታ የምንለው የጉሮሮንም እንዲሁም ደግሞ የምላስንም ክፍት ቦታ ያካትታል። ሌላው ሐልቅ ብለናል። ሐልቅ የሚባለው ራሱ ጉሮሮ ነው። ሌላው ሊሳን ብለናል። ምላስ የምንለው ምላስ ራሱን የቻለ ክፍል አለው። ጉሮሮም ራሱን የቻለ ክፍል አለው። ወደፊት የምላስ ክፍሎችንም የምናይ ነው የሚሆነው ኢንሻአላህ። እና ሌላው ሁለቱ ከንፈሮች ብለናል እና አልኸይሹም የአፍንጫችን ቀዳዳ ብለናል። ጀውፍ የሚባለው የአፍንም የጉሮሮንም እንደሚያካትት እንዲሁም ደግሞ እዛ ላይ የሚወጡት ፊደላቶች የመድ ፊደላቶች የአሊፍ እንዲሁም ደግሞ ዋው እና ያ እነዚህ አናባቢ የምንላቸው ፊደሎች እንደሆኑ፣ ጀውፍ የተባሉ ወደ ጀውፍ መውጫቸው ያ የሆነበት ምክንያት ደግሞ የድምፁ በሙሉ በዛ በሚያልፍበት ቦታ የተሰየሙበት ዝቅተኛ የድምፅ ጫና ስለሆነ ያላቸው ለዛ እንደሆነ፣ ምላስ አሊፍን በምናወጣበት ጊዜ የአሊፍ መድያ ወይም አናባቢዋን አሊፍ በምናወጣበት ጊዜ ምላሳችን እንደሚተኛ እንቅስቃሴ ወደ ላይ እንደማይነሳ ማለት ነው። ያ መድያ ከሆነች ደግሞ የመካከለኛው ክፍል ወደ ላይ ከፍ እንደሚል የምላሳችን፣ የዋው መድያ ከሆነ ደግሞ የሩቁ የምላሳችን ክፍል ወደ ላይ ከፍ ብሎ ከንፈራችን እንደሚያሞጠሙጥ እና እንደዛ ተብሏል። ዋውና ያ ገይረል መድያ የሆኑት እነሱ ወይም የመድ ያልሆኑት ፊደላቶቹ እነሱ የራሳቸው መውጫ እንዳላቸው፣ ያም የሆነበት ምክንያት የድምጽ ጫናው ከመዱ ወይም ከአናባቢዎቹ ጫና ይልቅ የድምጽ ጫናው የዚህንኛው ስለሚበልጥና ስለሚበዛ፣ ሐልቅ የሚባለው በሶስት እንደሚከፈል አቅሶል ሐልቅ እንዲሁም ደግሞ ወሰጠል ሐልቅ፣ አድነል ሐልቅ ተብሎ እንደሚከፈልና ስድስት ፊደላቶች በጉሮሮ በኩል እንደሚወጡ ሀምዝ ሃ፣ ዓይን ሐ፣ ገይን ኻ ሀምዝና ሀ أقصى الحلق ላይ፣ መካከለኛው የጉሮሮ ክፍል ላይ ዓይንና ሐ፣ እንዲሁም ሩቁ የጉሮሮ ክፍል ላይ ወይም የመጨረሻው ክፍል ላይ ደግሞ ገይንና ኻ። የመጨረሻው ማለት ከምላስ አንጻር ሩቅ የሆነው የጉሮሮ ክፍል ማለት ነው። መውጫዎቻቸው ምን እንደሚመስሉ በስዕልም አይተናል ማለት ነው። ሌላው ዓይንና ሐ እንዴት እንደሚወጡ አይተናል። ገይንና ኻ በስዕል እያንዳንዳቸውን አይተናል። በተጨማሪ የቃፍ መውጫ ቦታንም አይተናል። ካፍም እንዴት እንደሚወጣ አይተናል ማለት ነው። ሌላው መጨረሻ ላይ ያየናቸው ጂምና ሺን ያ የመድ ያልሆነችው ያ እንዴት እንደሆነ በንጽጽርም በስዕል መልኩ የተቀመጠውን አይተናል ማለት ነው። ለዛሬ እዚህ ነው የሚበቃን ኢንሻአላህ። በቀጣይ የዷድ መውጫ ቦታን የምናይ ይሆናል። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه.